ለወንዶች በመስጂዶች ነው ያደረገው። ወንዶች ሰላት መስገድ ያለባቸው እቤታቸው እንደ ሴቶች ሳይሆን ወደ አዛን ወደሚባልበት ስፍራ ላይ ወጥተው ሰላተል ጀማዓን መካፈል፣ ሰላተል ጀማዓ ላይ መታደም አለባቸው። ሰላተል ጀማዓን መገኘት ዋጅብ ነው። ይሄ ብዙሃን ዑለማዎች ዋጅብ ነው ብለው ሂደዋል። ማስረጃዎቹን ደግሞ ስንመለከት በጣም ብዙ ናቸው። ምናልባት አንዳንድ ሰዎች አካባቢ በአነስተኛ ደረጃ ሰላተል ጀማዓ ዋጅብ አይደለም ናን የሚሉ ነገሮች ቢኖሩም ግን አሁን አብረን የምንመለከታቸው የቁርአን ጥቅሶች ከነቢዩ ሰለላሁ ዐለይሂ ወሰለም የመጡ ሐዲሶችን፣ የሶሐቦችን አቋም፣ የታብዕዮችን አጠቃላይ አወል ልኢስላም ላይ የነበረው ሰድረ ልኢስላም ላይ የነበረው የመጀመሪያው ትውልድ ሶሐባዎች ኸይሩ ናስ ቀርኒ፣ ምርጥ ትውልድ ማለት እኔ ያለሁበት ትውልድ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ ደግሞ ቀጥሎ ያሉት ናቸው፣ ከዚያ ቀጥሎ ያሉት ናቸው ብሎ ሶስቱን ትውልዶች አንስተዋል። ሶስቱ ትውልዶች አካባቢ ሰላተል ጀማ እንዴት ይታይ ነበር የሚለውን ኢንሻአላህ በደንብ እንመለከታለን። የሰላተል ጀማ ጉዳይ በጣም አሳሳቢ ነው። አላህ ሱብሓነሁ ወተዓላ በመጀመሪያ ደረጃ ቁርአን ላይ ሲያነሳልን ሰላት መስገድ ያለብን እንዴት እንደሆነ ሲገልጽልን ወአቂሙ ሰላተ ወአቱ ዘካተ ወርከኡ ማአራኪዒን ይላል። ወአቂሙ ሰላት አለ፣ ሰላትን ስገዱ አለ። ተመልከቱ። ወአቱ ዘካተ ዘካንም ስጡ አለና ተመልሶ ደግሞ ወርከኡ ማአራኪዒን ካጎንባሾች ጋራ አጎንብሱ፣ አይ ሰሉ ማዕል ሙሰሊን ማለት ነው። ከሚሰግዱ ሰዎች ጋራ ስገዱ፣ ለብቻችሁ አትስገዱ። መስገድ ካለባችሁም ወርከኡ ማአራኪዒን ነው፣ ከሚሰግዱ ሰዎች ጋር ሆናችሁ በህብረት ስገዱ ብሎ ነው አላህ ያስቀመጠው። እዚህ አንድ አንቀጽ ላይ ሁለት ጊዜ ሰላትን አንስተዋል። በመሃል ዘካ ገብቷል። የመጀመሪያው ዋቂሙ ሰላት ሰላትን ስገዱ ጥቅል ነው። ከዛ ዘካ ስጡ አለና ተመልሶ ነው አላህ ሱብሓነሁ ወተዓላ ወርከኡ ማአራኪዒን ከሰጋጆች ጋራ ስገዱ፣ ከአጎንባሾች ጋራ አጎንብሱ፣ ለብቻችሁ አይደለም ማጎንበስም መስገድም ያለባችሁ። ይሄ ፈርድ ሰላትን በተመለከተ ነው። ነፍል ሰላት አፍደሉ ሱና ሰላት ከሆነ ሰውየው እንደውም እቤቱ የሚሰግደው ሰላት በላጭ ነው። أفضل الصلاة في البيت إلا المكتوبة ነው የተባለው። ሐዲሱም ላይ እንደመጣው ከሰላቶች ሁሉ ምርጥ ሰላት ቤት የሚሰገድ ሰላት ነው አሉና ፈርድ ሰላት ሲቀር ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጧል። ፈርድ ሰላትሳ እንደ ኢኽላስ እንደው ሰው እንዳያየን ታይታ እንዳይገባብን ቢባል እቤት የሚሰገደው የተሻለ ስለሆነ በተለይ ሱና ሰላት በጣም ኢኽላስን የሚጠይቅና ቁርጠኝነትን የሚፈልግ ነገር ነው። ስለዚህ ውስጥ ሆነ ፈርዱም እንደዛው መሆን ነበረበት። ነገር ግን ሰላተል ጀማዓ የራሱ የሆነ ጠቀሜታ ስላለው የራሱ ዓላማ ስላለው ሰላተል ጀማዓ ግን ኢለል መክቱባ ብለው ነቢያችን ኢስቲስና አድርገው ቀንሰው ያወጡት ምንድን ነው ያነሱት? ኢለል መክቱባ ፈርድ ሰላት ሲቀር፣ ፈርድ ሰላት ሳ ቤት መስገድ በጭራሽ እንደው አፍደልያነት ሊኖረው ቀርቶ መፍዱልም አይደለም። አንዳንዴ ምናልባት እንደምናየው ጭራሽ ሰላቱን ሁሉ ተቀባይነት ሊያሳጣ ይችላል ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ወርከኡ ማዕራኪን ከሰጋጆች ጋር ስገዱ፣ ከአጎንባሾች ጋር አጎንብሱ፣ አብራችሁ ስገዱ ሲል ይሄ አንቀጽ በራሱ ምንን ያመለክታል ይላሉ ዑለሞች። ሰላተል ጀማዓ ዋጅብ መሆኑን አምሩ እዚህ ቦታ ላይ ለእስትሕባብ ሳይሆን ሊልውጁብ ነው፣ ብታደርጉት ጥሩ ነው በሚል መንፈስ ሳይሆን ማለት ነው። ሌላ ሷሪፍ ካልመጣ ከዚህ ቀጥታ ይህንን ከዋጅብነት የሚያወጣ ወደ ሙስተሐብነት የሚወስዱ ሌሎች ጠንካራ ማስረጃዎች እስካልመጡ ድረስ ወደ ምንድን ነው የምንሄደው? ሰላተል ጀማዓ ዋጅብ ነው። ምክንያቱም አልአምሩ ሊልውጁብ ነው ብሎ ብዙሃን ዑለማዎች ትዕዛዝ ከመጣ ቀጥታ ግዴታ ነው የሚያመለክተው። ከግዴታነት የሚያወጣው ሌላ ማስረጃ እስካልመጣ ድረስ ሌላ ማስረጃ ደግሞ ለብቻችሁ ስገዱ የሚል ነገር አናገኝም። ምናልባት በተለያዩ ሂደቶች ላይ ሰዎች ለብቻ ሊሰግዱ የሚችሉበት አጋጣሚዎች ሊኖሩ ይችላሉ። እነዛ ይሄ አዕዛር ሰላተል ጀማዓ የሚባሉት ይሄ አን ሁዱሪ ሰላተል ጀማዓ፣ ሰላተል ጀማዓ ላይ እንዳንገኝ የሚከለክሉ ምክንያቶች ይኖራሉ። እነዚያ ምክንያቶች በተጠበቁ ጊዜ ችግር ላይኖረው ይችላል። በመሰረቱ ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ ሙአዚኑን ዝናብ በሚሆንበት ሰዓት በጣም ከባድ ብርድና መቋቋም የማይችሉበት ደረጃ ላይ በሚሆንበት ሰዓት ያኔ ሌሊት አካባቢ ላይ ሰሉ ፊ ሪሓሊኩም ብሎ ሙአዚኑ በያላችሁበት ስገዱ ብሎ ጥሪ እንዲያደርግ ሙአዚናቸውን ነቢያችን ሰለላሁ ዐለይሂ ወሰለም ያዙት ነበር። ሰሉ ፊ ሪሓሊኩም፣ ሰሉ ፊ ሪሓሊኩም ባላችሁበት ስገዱ የሚባልበት ሰውን በትክክል ጉዳት ላይ የሚጥል ሰላተል ጀማ በመምጣቱ አደጋ ላይ የሚወድቅ ከሆነ ማለት ነው።